اليوم فلازم تدبري حالك.
ما عندي مشكلة، باكل أي شيء، ميتة من الجوع.
طيب.
ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች፣ ዛሬም እንደተለመደው ኦሊቫ የተሰኘውን ድራማ ክፍል 6 እየላችሁ መጥቻለሁኝ። በቅድሚያ ግን ለቻናሉ አዲስ ከሆናችሁ like፣ subscribe እያደረጋችሁ ከቪዲዮ ጋር እስከ መጨረሻው አብራችሁን ቆዩ። ጃንሱና ኤጄ መናፈሻ ውስጥ ተቀምጠው እያለ ኤጄ ስልኳን እየነካካች አሁን የምከፍተው ሙዚቃ ከህይወቴ አጋር ጋር ከቀጣዩ ከማርት ለእኔ እየተጋበዘ ይሆናል እያለች በስልኳ ሙዚቃ ትከፍታለች። ኤጄን አዳምጪ እያለች ስልኳን ጠረጴዛው ላይ አስቀምጠው እየተዝናኑ እያለ በዚህ መሀል ጃንሱ በሀሳብ ጭልጥ ትልና ወደ ኋላ ተመልሳ ከከሪም ጋር ሰላም ሲባባሉ ሲተዋወቁ የነበረውን ታስታውሳለች። በሌላኛው ቀን ጃንሱ እቤታቸው ተኝታ እያለች ጠዋት ብንን ስትል ስልኳን ከኮመዲኖ ላይ ታነሳና በፍጥነት ትደውላለች። Hello አቶ ኡስማን፣ አያይ ቤቱን መከራየት እፈልጋለሁኝ ከተቻለ። እሺ፣ ግን መጀመሪያ እናቴን ማስፈቀድ አለብኝ። እሺ፣ ለሌላ ሰው እንዳትሰጠው እሺ፣ ዛሬ እከራየዋለሁኝ። እሺ፣ አመሰግናለሁ ትልና ስልኩን ከዘጋች በኋላ ትለባበስና ተዘጋጅታ ምግብ ወደ ቀረበበት ጠረጴዛ ጋር ትሄዳለች። እህቷና ወንድሟ ጠረጴዛው ጋር ተቀምጠው ቁርሳቸውን እየበሉ ነው። እንዴት አደራችሁ ትልና ትቀላቀላቸዋለች። እንዴት አደርሽ ይሏታል። እናቴ የት ናት ብላ ትጠይቃቸዋለች። እህቷም ምን ነው ናፈቀችሽ? እሷም እንደምትናፍቅሽ አውቃለሁኝ ትላታለች። እዚህ መሀል እንዴት አደራችሁ የተባረከ ቁርስ ይሆንላችሁ ትልና እናታቸው ትቀላቀላቸዋለች። እንዴት አደርሽ ይሏታል። እናቴ ለምን አባቴ አልወረደም? አባታችሁ ሰሞኑን በጊዜ ነው ከቤት የሚወጣው ልጆች ትላቸዋለች። በዚህ መሀል ጃንሱ እናቴ እኔ ስትል ያችኛዋ እህቲቱ ታስቆማትና እናቴ አንቺ ደህና ነሽ ብላ ትጠይቃታለች። አታስቡ ልጆች እኔ ደህና ነኝ፣ ቡና ስጠጣ እነቃለሁ ትላቸዋለች። ታውቃላችሁ እኔን የሚያስጨንቀኝ ነገር የለም ትላቸዋለች። ጃንሱም እናቴ እኔ ማስትሬት ዲግሪ መማር ጀምሬያለሁ ትላለች። በዚህ መሀል እህቲቱ አሁንም ጣልቃ ትገባና ጃን ትላንት ያቀረብከው እንዴት ነበር? እኔ አዘጋጅቼ አንተ አቀረብክ ትላለች። ጃንም ቆንጆ ነበር ይመስለኛል፣ በጋራ መስራታችን ስራችን ተሳክቷል ይላታል። በዚህ መሀል ጃንሱ እናቴ እኔ ስትል አሁንም ታስቆማትና እህትየዋ ምን ማለት ነው? እኔ ነኝ ሁሉንም የሰራሁት አንተ ምንም አላደረክም ትላለች። ለእህቱ ታውቂያለሽ አባቴ የሚፈልገው ይሄን ነው ብሎ ይመልስላታል። በዚህ መሀል ጃንሱ እኔ ብቻዬን መኖር ልጀምር ነው ትላቸዋለች። በድንጋጤ በዚህ ሰዓት እርስ በርስ ይተያያሉ። ጃንሱም ትቀጥላለች። ማለቴ እኔ ኮሌጅ የማስትሬት ዲግሪ መማር ጀምሬያለሁኝ። ለኮሌጁ ከመመላለስ ይቀለኛል፣ እንደገና ለብቻዬ ስሆን በደንብ ማተኮር እችላለሁ ትላቸዋለች። ይሄን አስቤያለሁኝ ትላለች። በዚህ ሰዓት እናትየዋ አይቻልም ብላ ትመልስላታለች። ታስታውሻለሽ እህትሽ ለብቻዋ መኖር ጀምራ አቋርጣ መልሳ ወደ ቤት ተመልሳለች አይደል ቤጎ ትላለች። ቤጎን ለእህትሽ ያለሽን ተሞክሮ ትነግሪያታለሽ ብላ ትጠይቃታለች። ቤጎም ተረጋጊ ጃንሱ ብላ ትመልስላታለች። ጇም ትቀጥላለች። ይሄ ቤት ስርዓት አጥቷል። እዚህ ቤት ያለ ሁሉ የምለውን ይሰማል። እዚህ ቤት ያለ ሁሉ ትዕዛዜን ይፈጽማል። ገባችሁ ትላቸዋለች። እሱም በዚህ ጊዜ እናቴ ብላ ልታወራ ስትሞክር እናትየዋም ጨርሻለሁ፣ ጉዳዩ ተዘግቷል ብላ ትመልስላታለች። ምግብሽን ጨርሺ ትላታለች። ጃንሱም በንዴት በቅቶኛል፣ አመሰግናለሁኝ ብላ ከጠረጴዛው ላይ ተነስታ ትሄዳለች። በዚህን ጊዜ እናትየዋ በጣም ትናደዳለች። ሁሉም እርስ በርስ ይተያያሉ። ጃንሱም ከቤት ትወጣና ወደ ውጭ ትወጣለች። ከዛም ወደ መኪናው እየገባች ሾፌሩን እንዴት አደርክ ትለዋለች። ደህና አደርሽ እመቤት ይላታል። ከዛም መኪናው ውስጥ ትገባና ትሄዳለች። ትንሽ እንደተጓዙ የሆነ ቦታ ሲደርሱ እዚህ አውርደኝ አጎቴ ያዝል ትለዋለች። እሱም አየት ካደረገ በኋላ ኮሌጅ አይደል እንዴ የምትሄጂው ይላታል።
ዛሬ ተሰባስበን ፕሮጀክት እንሰራለን ትለዋለች። እሺ ካልሽ ስላቁምልሽ ይላታል። አዎ አጎቴ የዳሰሳ ጥናት እናደርጋለን ትለዋለች። ሰላም ሁን፣ መልካም ቀን ይሁንልህ ትልና ከመኪና ወርዳ ትሄዳለች። የሆነ ልብስ መሸጫ ሱቅ ትገባና አንዳንድ ልብሶች መራርጣ ትገዛለች። ከዛም እዛው ልብሷን ትቀይርና ትልብስና ትወጣለች። እንደ ወጣች ውጭ ላይ ኤጀን ታገኛታለች። ኤጀም ውጭ ላይ ስታገኛት "Hi መልካም እድል፣ በዚህ አቅጣጫ ለምን መጣሽ?" ብላ ትጠይቃታለች። እሱም እየዋሸች በትንንሾቹ ባሶች መጥቼ ነው ትላታለች። ኤጄም በትንሾቹ ነው የምትጠቀሚው፣ ባስ አትጠቀሚም፣ ለመድረስ ራስሽ ከመኪና መኪና ስትይ ታደክሚያለሽ ትላታለች። እኔ እህትሽ ኤጄ አስተምርሻለሁ፣ ቁርስ በላሽ ወይስ ገና ነሽ? እኔ ርቦኛል ትላታለች። በረሃብ ልሞት ነው አዙሮኛል፣ ከበላሽ በድጋሚ ከኔ ጋር ትበያለሽ ትላትና ተያይዘው ወደ መስሪያ ቤታቸው ይገባሉ። ወደ ውስጥ እየገቡ እያሉ አንድ የስራ ባልደረባቸውን ያገኙታል። እንዴት አደርክ እንዴት አደራችሁ ይባባሉና ይገባሉ። ውስጥ ላይ ማርትና ከሪም ጠረጴዛ ላይ ተቀምጠው ቁርስ እየበሉ ነው። አስተናጋጁ እያቀረበላቸው እያለ ከሪም አመሰግናለሁ ይለዋል። በዚህ መሀል ማርት ተመልከት ጓደኛዬ ይለዋል። ዋናው ነገር የሻለሃን ቤተሰብ ስትሆን ምንም ነገር አይመችህም። ከሪምም ማለት አልገባኝም ይለዋል። ማርት ይቀጥላል። እንደዛ ነው፣ ምንም ነገር ቢያቀርቡልህ ሊመችህ አይገባም ይላል። መልከት እንዴት እንደሆነ እያለ ማርት አስተናጋጁን በእጁ ይጠቅስና ይጠራዋል። ያው በጣም ቀዝቅዟል ይለዋል። እሺ ጌታዬ አሁኑኑ እቀይራለሁኝ። ይህንን ሳህን አንሳው፣ ቺዙ ጥሩ አይደለም፣ ሌላ ያዘጋጁልን ብሎ ይነግረዋል። አዘጋጁም እሺ አለቃ አሁኑኑ ቀይረዋለሁ ይልና ሳህኑን አንስቶ ይሄድ። በዚህን ጊዜ ከሪም በትኩረት ከተመለከተ በኋላ ፈጣሪን አመሰግናለሁ እንኳንም ሀብታም አልሆንኩኝ ይለዋል። ማርትም ይቀጥላል። አሁን ከፊትህ ያለውን ምግብ ዝም ብለህ ብላ ይለዋል። በዚህን ጊዜ ከሪም ቆይኝ አንድ ጊዜ መለሳለሁ ይልና ከመቀመጫው ተነስቶ ከጠረጴዛው ላይ ይሄዳል። ከዛም አስተናጋጁን ይቅርታ ወንድሜ፣ ምግቡ በጣም ጥሩ ነበር፣ ግን ጓደኛዬ ስሜቱ ጥሩ አልነበረም፣ ለዛ ነው እንደዛ የተናገረው ይላል። አስተናጋጁም ችግር የለውም አለቃ ብሎ ይመልስለታል። ከሪምም እውነት ሁሉም ነገር ጥሩ ነበር፣ ምንም አይደለም ይለውና ከሪም ተመልሶ ጠረጴዛው ላይ ይቀመጣል። ከዛም ማርት ምን ላይ ነበርን ይለዋል። ማህበረሰቡ ጋር እንዴት እንደምትሆን እያስተማርኩ ነበር ጓደኛዬ፣ አሁን አሳይሃለሁኝ ይለዋል። አሁን ተነስ እንውጣ ይለዋል። ከዛም ከጠረጴዛው ላይ ተነስተው ይሄዳሉ። በሌላ በኩል ጃንሱና ኤጄ ጠረጴዛ ላይ ምግባቸውን እያቀረቡ እያሉ ኤጄ ዛሬ cheese የለንም ራስሽን አስተናግጄ ትላታለች። ጃንሱም ችግር የለም ምንም ይሁን እበላለሁ በረሃብ ልሞት ነው ብላ ትመልስላታለች። ቸውን እየተመገቡ እያሉ እሺ እኔ ተራ ሰራተኛ ነኝ፣ ቁርስ እንኳን ጠረጴዛ ላይ ሙሉ ምግብ የለኝም። እዛ ላይ የምሰራበት የድርጅቱን አለቃ ባለቤት ወደድኩኝ ትላታለች። በዚህን ጊዜ ጃንሱም ምን ችግር አለው ወደ ጅዋ ታዳ ትላታለች። ሳስበው ከኔ ጋር ዘይቱንና ፓስትኒ መብላት የሚስማማ ይመስልሻል ብላ ትጠይቃታለች። ጃንሱም በሚገባ ከአንቺ ጋር ሆኖ ማን ደስተኛ የማይሆን አለ ብላ ትመልስላታለች። ጀም ትቀጥላለች። ስታስቢው በዚህ ሁኔታ ከኔ ጋር የሚቀመጥ ይመስልሻል? ነገራችን ላይ የዚህ ፓስትኒ ጣዕሙ በጣም ይለያል። እንኳንም ሀብታም አልሆን ምን ልብላ ምን አልብላ እያልኩ ለመምረጥ እቸገር ነበረ ያለቻት እርስ በርሳቸው ይሳሳቃሉ። በሌላ በኩል ማርትና ከሪም ልብስ መሸጫ ሱቅ ሄደው ማርት ለከሪም ሱፍ ሊገዛለት እየለካ እያለ ያማርጣል። ይሄ አሪፍ ነው ጓደኛዬ፣ ይሄ ከለሩ በጣም ደስ ይላል፣ ይሄ ለካው እያለ ለከሪም ማርት ይመርጥለታል። ውድ ቻናል ቤተሰቦች ክፍል 6 እዚህ ጋር ያበቃል። ቪዲዮ ከተመቻችሁና ክፍል 7 በፍጥነት እንዲለቀቅ ከፈለጋችሁ like፣ subscribe አድርጉት።